ጥዑም ነው ያሬድ ያንተ ዜማ።
እንደዚህ አይነት ሀሳብ የሚያራምዱ፣ በተለይ እህታችን ቤተልሔም እንደዚህ አይነት ሀሳብ የሚጠይቁሽ ሰዎች ካሉ 66ቱ መጽሐፍ ከየት ነው ያመጣችሁት? ማን ነው የቀነነላችሁ? ማን ነው የቀነነው? ማን ነው ብለሽ ብትጠይቂያቸው፣ በአጭሩ ለማስረዳት ያክል ለምሳሌ መጽሐፍ ቅዱሳችንን ቤተክርስቲያን ሰራችልን እንጂ መጽሐፍ ቅዱስ አይደለም ቤተክርስቲያንን የሰራት። ደግሞ አለው መጽሐፍ ቅዱስን ቤተክርስቲያን ሰራች እንጂ ቤተክርስቲያንን መጽሐፍ ቅዱስ አይደለም የሰራት። ስለዚህ መጽሐፍ ቅዱሳችንን ይሄን መጽሐፍ ቤተክርስቲያናችን ናት። የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ይሄ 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 መጽሐፍ ብላ ያዘጋጀችው። So ቤተክርስቲያንን ከሆነ indicate ለማድረግ የፈለጉት ቤተክርስቲያንም አስፈላጊ ነው። ሃይማኖት የሚለው ግን word ባጭሩ እሱን ከሆነ ግን ምናልባት አያስፈልግም እያሉ ያሉት ትርጉሙን ለማሳወቅ ያክል ሃይማኖት ማለት ማመን እና መታመን ማለት ነው። ስለዚህ ሃይማኖት አያስፈልግም ማለት አይችልም። አንድ ሰው ሃይማኖት አያስፈልግም ሲል እግዚአብሔርን ማመን እና ለእርሱ መታመን አያስፈልግም እያለ ነው። ይህንን ሀሳብ ብትይዙት መልካም ነው። ሌላው እህታችን ሰዎች የዘላለም ሕይወትን ለማግኘት እምነት ብቻ ነው የሚያስፈልጋቸው፣ ስራ ያስፈልጋቸው የሚል ሀሳብ በፕሮቴስታንቱ ዓለም ይነሳል። ትክክል ነሽ። ዛሬም ከምንወያይባቸው ነጥቦች ውስጥ አንዱ ያ ነው። በፕሮቴስታንቱ ዓለም ካሉ ሰው ሰራሽ ትምህርቶች ውስጥ አንዱ ሰዎች በእምነት ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ነው። ይሄ ሰው ሰራሽ ትምህርት ነው። መጽሐፍ ቅዱስ ያልሆነ ሰው ሰራሽ ትምህርት ነው። ብዙ ጊዜ ፕሮቴስታንቱን ዓለምን ያጠቃል መሰላችሁ? ሰው ሰራሽ ትምህርቶች መጽሐፍ ቅዱስ ይመስለው ብዙ ትውልድን ያጠፋሉ። ትምህርቶቹ ሰው ሰራሽ ናቸው። ነገር ግን መጽሐፍ ቅዱስን እንደው እንትን እንዴት ነው ሀሳቡን እንዲደግፍ ለማድረግ ብዙ ይጥራሉ። ትምህርቱ መጽሐፍ ቅዱስ ለማስመሰል ይሞክራሉ እና ደግሞ በዛም የተነሳ ብዙ ትውልድ ይጠፋል። ክርስቲያኖች ወንድሞች፣ እህቴ አንቺም ጥያቄውን የጠየቅሽው ይሄ ትምህርት በዓለማችን ላይ ያሉ በጣም ብዙ የሚሆኑ ፕሮቴስታንቶችን ግብረ ሰዶሚያን እያደረገ ያለ ትምህርት ነው። በአሁን ሰዓት ላይ ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ ወይ? አያገኙም። በእምነት ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት መጽሐፍ ቅዱስ አይደለም። ይህንን ለማንሳት የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለው ክፍል በቂ ነው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታችን ኢየሱስ ክርስቶስ እንደዚህ ይላል፣ እኔ የወይን ግንድ ነኝ፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው ካለ በኋላ ቁጥር 2 ላይ በእኔ ያለውን ይላል። ሁላችሁም አዳምጡ። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ አባቴ ምን ይላል? ያስወግዳል ይላል። ከዛስ ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል። በቃ አጭርና ግልጽ፣ ምንም እዚህ ጋር ክርክር የማያስፈልገው ማለት መጽሐፍ ቅዱስ የሚናገረው ይህንን ነው። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ፣ አንድ ሰው ለማመን በመጀመሪያ እውነተኛ ከሆነው ከወይን ግንድ ጋር መጣበቅ አለበት። እናም ከክርስቶስ ኢየሱስ ጋር ከተጣበቀ በኋላ ማለት ነው በክርስቶስ ኢየሱስ አምኖ መልካም ፍሬን የሚያፈራ ከሆነ የዘላለም ሕይወት ያገኛል። ባጭሩ በክርስቶስ ኢየሱስ አምኖ ደግሞ መልካም ፍሬን የማያፈራ ከሆነ የዘላለም ሕይወት አያገኝም። ይሄንን እኛ ከልባችን አፍልቀን አልተናገርነውም። መጽሐፍ ቅዱስ ራሱ የተናገረው ክፍል ነው። እህታችን ስራ አያስፈልግም ስራ አያስፈልግም ለሚሉ ሰዎች በነገራችን ተጨማሪ አንዳንድ ጥቅሶችን ልስጥሽ። ሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ ጌታችን ኢየሱስ ክርስቶስ ለፍርድ ሲመጣ ቁጥር 6 ላይ ለፍርድ እንደሚመጣ ይናገራል። እርሱ ለእያንዳንዱ እንደ ስራው ያስረክባል ይላል። አይሽ ጌታችን ኢየሱስ ክርስቶስ ፍርድን ሲፈርድ ለእያንዳንዱ እንደምን ሆኖ የሚከፍለው ይላል? እንደየስራው። እንደ ስራ አያስፈልግም የሚለው በአጠቃላይ ውሃ ይበለዋል ማለት ነው። ባጭሩ እዚህ ጋር ጌታችን ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል ተብሎ ተጠቅሷል። እና እናንተ ኃጥአን ከፊቴ ውገዱ የሚል የሚባላ እሳት፣ እናንተ ጻድቃን ኑ የአባቴ መንግስት ውረሱ የሚል የሕይወት እሳት በፊቱ ሲነድ ለእያንዳንዳቸው እንደየምናቸው ይከፍላል ይላል፣ እንደየስራቸው። ከዛ በኋላ ቁጥር 7 ላይ በበጎ ስራ በመጽናት ይላል። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ህይወትን ለሚፈልጉ፣ ምን አይነት ህይወትን ለሚፈልጉ? የማይጠፋ ህይወትን ለሚፈልጉ እርሱ የዘላለም ህይወትን ይሰጣቸዋል ይላል። በምን አይነት ስራ በመጽናት እህታችን? በበጎ ስራ በመጽናት። ይሄ መጽሐፍ ቅዱስ የሚናገር እውነት ነው። እሺ፣ ከዛ በመቀጠል ነው በቃ አንድ የተወሰኑ ሁለት ጥቅሶችን ብቻ ልስጣችሁ። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ቅዱስ ያዕቆብ በመልእክቱ እንደዚህ ይላል፣ ወንድሞቼ ሆይ እምነት አለኝ የሚል፣ ምን አለኝ የሚል? እምነት አለኝ የሚል፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነት አለኝ ብሎ ምን ግን ከሌለው፣ ስራ ግን ከሌለው ምን ይጠቅመዋል ይላል። ምንም አይጠቅመውም።
ከዛ ቁጥር 20 ላይ በደንብ ሲያረጋግጠው እምነት ከስራ ተለይቶ የሞተ ነው ይላል። ይኸው እነዚህ አሁን የሰጧቸውን ጥቅሶች በአጠቃላይ ተጠቅማችሁ ለፕሮቴስታንት እህት ወንድሞቻችሁ ማሳየት ትችላላችሁ። እንግዲህ ከዚህ በላይ የመጽሐፍ ቅዱስ ማስረጃ የለም። በአጭሩ ደግሞ ሌላ በተቃራኒው ደግሞ በጥያቄ ብቻ እነሱ እንዲረዱ የምታደርጉባቸውን ሁለት ጥያቄዎች ላንሳላችሁ። አንደኛ፣ በእምነት ብቻ ሰዎች የዘላለም ሕይወት ያገኛሉ ብለው የሚያምኑ ከሆነ በእምነት ብቻ የሚል፣ አዳምጡኝ፣ በእምነት አይደለም ያልኳችሁ፣ በእምነት ብቻ፣ እቺ ብቻ የምትል ማስረጃ ከመጽሐፍ ቅዱስ ላይ ጠይቋቸው። የለም። ከየትም ቦታ ላይ የመጽሐፍ ቅዱስ ክፍል ላይ በእምነት ብቻ የዘላለም ሕይወት ያገኛል ሰው ልጅ የሚል የመጽሐፍ ቅዱስ ትምህርት የለም። ሌላው ደግሞ አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶሜ ቢሆን የዘላለም ሕይወት ያገኛል ወይ? ይህንን ጥያቄ ጠይቋቸው please። አይ no፣ አይ ገና በመጀመሪያም በክርስቶስ ኢየሱስ አላመነም ማለት ነው ግብረ ሰዶም ከሆነ የሚሉ ከሆነ ከዚህ ጋር ደግሞ ተያይዞ ሁለት ጥያቄዎች ይነሳሉ። አንደኛ፣ እናንተ ኃጢአት አትሰሩም ወይ? ኃጢአት ማለት ግብረ ሰዶም መሆን ብቻ አይደለም፣ ሌላም ብዙ ኃጢአት አለ። ፕሮቴስታንት ሆኖ ሰው ኃጢአት ይሰራል ይሰራል። ስለዚህ በክርስቶስ ኢየሱስ አምኖ ግብረ ሰዶም ቢሆን ሌሎችንም ኃጢአት ቢሰራ የዘላለምን ሕይወት ያገኛል ወይ? አያገኝም። ለምንም አያገኘው? በክርስቶስ ኢየሱስ ስላላመነ አይደለም፣ አምኗል። ነገር ግን መልካም ስራን ስላልሰራ ነው። የታዘዘውን ትእዛዝ በአጠቃላይ ስላልጠበቀ፣ ሕጉን ስላልጠበቀ በአጭሩ የዘላለም ሕይወትን ሊያገኝ አይችልም። አይ የለም፣ ፕሮቴስታንት ሆኖ ግብረ ሰዶም የለም ካሏችሁ ደግሞ Google search ማድረግ ትችላላችሁ። ይኸው ምናልባት ስልኬ ላይ እስካሁን ስላስቀመጥኩት ካሜራ ሳላዞር ላንብብላችሁ። በደንብ የተቀመጠ ነጥብ ስለሆነ ማለት ነው። Evangelical Lutheran Church in America, the largest Lutheran church body in United States, allows for LGBTQ marriage and ordination of LGBTQ ይላል። በአሜሪካ ያለችው የ Lutheran Church እንግዲህ ግብረ ሰዶምን accept እንዳደረገች እና እንደፈቀደች የሚናገር ማስረጃ ነው። እና ይህንን Google search አድርጋችሁ ለእነሱ ማየት ትችላላችሁ። እንዲህ ስትሏቸው ምናልባት ግሪክ ኦርቶዶክስም ደግሞ ግብረ ሰዶምን ተቀብላለች የሚል ሀሳብ ሊያነሱ ይችላሉ። ሲያነሱ እኛ ኦርቶዶክስ ለዚህ ሁለት መልስ አለን። አንደኛ፣ ግሪክ ኦርቶዶክስ ተቀበለች አልተቀበለች ጉዳያችን አይደለም። እኛ Oriental ኦርቶዶክሶች ነን። አንድ ሲቀጥል ደግሞ ሁለተኛ፣ በጎግል ላይ ልክ እንደዚህ አሁን search ተደርጎ የሚወጡት መረጃዎች ላይ በአጠቃላይ የኦርቶዶክስ ሀገር የሆነችው ግሪክ፣ የግሪክ መንግስት ማለት ነው። የኦርቶዶክስ ሀገር የሆነችው ግሪክም ግብረ ሰዶምን ተቀበለች ይላል እንጂ የግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ግብረ ሰዶምን ተቀበለች የሚል ትምህርት የለም። የግሪክ ኦርቶዶክስ ቤተክርስቲያን ግብረ ሰዶምን ተቀበላለች የሚል ማስረጃ የለም፣ ማስረጃ የለም። እና በአጭሩ ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ ማለት አንድ ሰው ማመኑ ብቻ በቂው ነው። ምንም ነገር ይስራ፣ ግብረ ሰዶምም ይሁን፣ ከእንስሳ ጋርም ይተኛ፣ ነፍስም ያጥፋ፣ ወንጀል ይስራ፣ በኃጢአት መንገድ ይመላለስ፣ ምንም ነገር ያድርግ፣ ምንም ነገር ያድርግ፣ በቃ አንድ ጊዜ በክርስቶስ ኢየሱስ ስላመነ ድህነቱ አይታጣም፣ እናም የዘላለም ሕይወት ያገኛል የሚል ይሄ ሰው ሰራሽ ትምህርት አላቸው። ስለዚህ ይሄንን ልክ አሁን እኔ ባቀረብኩት መልክ እንድትረዱ ትፈልጋለሁ። ተመልሶላችኋል አይደል እህቶቻችን?
እንትን ይለው።
አቤት።
ይሰማል?
ይሰማል።
እንትን ነው፣ ይሄ ኃጢአት ፕሮቴስታንት ሆኖ ኃጢአት ሊሰራ አይችልም ወይ የሚል ጥያቄ ጠይቄያቸው ነበረ እና ምን የሚል መልስ መለሱልኝ? አንዴ ጌታ ለኛ ብሎ ታርዷል። የትኛውንም ኃጢአት ብትሰሪ ወይ ብትሰራ የእሱ ደም ይሸፍነዋል የሚል ምላሽ አለው።
ስለዚህ አንድ ሰው አሁን እኔ እንዳልኩት እንደዛ ካመኑ በነገራችን መብታቸው ነው። አንድ ሰው ግብረ ሰዶም ሆኖ የዘላለም ሕይወት ያገኛል ወይ ብላችሁ መጠየቅ፣ አዎ ያገኛል ካሉ ይሄ ግልጽ ነው። ምክንያቱም ከመጽሐፍ ቅዱስ የሚጻረር ትምህርት ነው። አንድ ሰው አይ በቃ ደሙ ይሸፍነዋል እውነታችሁን ነው ብሎ መሄድ ነው ያለባቸው። ደሙ ይሸፍነዋል የሚባል ነገር የለም። ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ የሰው ልጅ ስጋውን ቆርሶ ደሙን አፍስሶ ካዳነ በኋላ ዳግም በዲያብሎስ ባርነት እንዳንወድቅ አዞን ነው ሄደው። ሰው ዳግም ራሳችንን በዲያብሎስ ቀንበር ላለመጣል ሁልጊዜ መልካም ስራ ልንሰራ ይገባል። አይ የለም በፍጹም በቃ ምንም ነገር ይስራ የዘላለም ሕይወትን ያገኛል ካሉ ግን ይሄ በመጽሐፍ ቅዱስ ላይ የተጠቀሱትን ትእዛዛት በአጠቃላይ እንደመሻር ነው። ለምሳሌ 10ሩ ትእዛዛትን መጠበቅ የለበትም ማለት ነው። አንድ ፕሮቴስታንት ማመንዘር ይችላል ማለት ነው። መዘሞት ይችላል። አያችሁ፣ በክርስቶስ ኢየሱስ አምኗል። ከዛ በኋላ በቃ እንደፈለገ ይሄ ዝም ብሎ ይሄ ክርስትናም አይሆንም ማለት ነው ባጭሩ። ከዛ በኋላ ክርስትናም አይሆንም፣ ህይወቱ ክርስትና ሊባል አይችልም። ስለዚህ ባጭሩ እንደዛ አድርጋችሁ እንድትጠይቁ ነው። የመጽሐፍ ቅዱሱ ማስረጃዎችን ግን ያዟቸው።
በቃ በተለይ የያዕቆብ መልእክት ምዕራፍ 2 ከቁጥር ያለ እምነት ከስራ ተለይቶ የሞተ ነው። የሞተ ነው። ከምን ተለይቶ? ከስራ ተለይቶ። እሺ ማመን ማለት ሞት ነው አይደለም የሚለው ቅዱስ ያዕቆብ። ማመን አለብን። አዎ በክርስቶስ ኢየሱስ ማመን አለብን። ነገር ግን እምነት ከስራ ተለይቶ የሞተ ነው ይለናል። ያንን እንድትይዙት ነው የምፈልገው። ከጨረስን ወደ topic ኣችን ብንገባ ደስ ይለኛል። ተመልሶላችኋል። Mic ኡን mute አድርገው ስፈቅድልህ mic ኡን ታበረዋለህ።
እሺ፣ አይ ልጠይቅ ነበር አንዴ።
Mic ኡን mute አድርገው። እሺ ተመልሶላችኋል አይደል?
እንትን ነው ይሄ አሁን የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ የጠቀስከው አለ አይደለ? እንትን እሱን ምን ይላሉ? ወረድ ብላችሁ ስታነቡት አብርሃም ያዳነው እምነቱ ነው ይላል የሚል ሀሳብ አላቸው። እሱን ጥቅስ እንትን ስላቸው እና ደግሞ
አብርሃም በእምነት ብቻ ዳነ የሚል የለም። አሁን ይህንን አልተረዳሽኝም ማለት ነው። ይኸውልሽ በደንብ አዳምጪኝ። ሁልጊዜ የሚያነሱት ጥቅሶች ምን አይነት ጥቅሶች ናቸው መሰለሽ? ሰዎች በእምነት ስለመዳናቸው አንዳንድ ሀሳቦችን ሊያነሱልሽ ይችላሉ። አንዳንድ ሀሳቦችን ይሄንን እኛ እናምናለን። አንድ ሰው በክርስቶስ ኢየሱስ በማመን ይድናሉ። አዎ ይድናል። ነገር ግን ማመኑ ብቻ ግን የዘላለም ሕይወት ያሰጧል የሚል ትምህርት ግን የለም ነው። ብቻ የሚል አሁን ብቻ የሚል አሁን እኔ ካለ እዚህ ውስጥ አንድ ፕሮቴስታንት ካለ ለእኔም ይቅርታ ስምሽ ማን ነው እህቴ? ስላልተነበበኝ ነው።
የሮሰን እባላለሁ።
እሺ ለእኔም ለኢየሩሳሌምም አንድ prove ማድረግ የሚችል ሰው ካለ እንደ ማስረጃነት አንድ ቁጥር ጻፉልኝ ያስገባለሁ። ፕሮቴስታንቶች ወንድሞች ማለት ነው። በእምነት ብቻ ሰዎች የዘላለም ሕይወትን እንደሚያገኙ ማስረጃ መስጠት ይችላሉ። ከመጽሐፍ ቅዱስ ላይ ማለት የሚችል ካለ አንድ ቁጥር መጻፍ ይችላል፣ እናስገባለን። ከዛ ውጭ ግን ሰዎች ከልባቸው አፍልቀው ብዙ ነገር መናገር ይችላሉ። ይሄ እንደ ተረት ተረት ማለት ነው። ስለዚህ ሰዎች በእምነት ይድና፣ አዎ በእምነት ሰዎች ይድናሉ። ነገር ግን በእምነት ብቻ የሚል ግን ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ ግን የሚል መጽሐፍ ቅዱስ ትምህርት የለም። በቃ እኮ ቅዱስ ያዕቆብ እምነት ከስራ ተለይቶ የሞተ ነው አለ። እምነት ብቻ ለሚሉ ሰዎች ማለት ነው። እምነት ብቻ ለሚሉ ሰዎች ምን አለ? እምነት ከስራ ተለይቶ የሞተ ነው አለ። ከእንደገና ሮሜ መልእክት ቅድም ያነበብነው ሮሜ መልእክት ምዕራፍ 2 አይደለ? የሮሜ መልእክት ቅድም ያነበብነው ምዕራፍ 2 ከቁጥር 6 ጀምሮ እስከ 7 ድረስ ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስ ለፍርድ ሲመጣ ለሁሉም እንደየምኑ ነው የሚከፍለው ይላል። እንደየስራው። ለሁሉም የሚከፍለው እንደየስራው ነው። አይ እኔ ማመኔ ብቻ በቂ ነው፣ ምንም ስራ አያስፈልግም ይላል። Okay፣ ይኸው እዚህ ክፍሉ ላይ የሚናገረው ምንድን ነው? ለሁሉም እንደየስራው እንደሚከፍል ለሁሉም ለፍርድ ሲመጣ፣ ከዛ ደግሞ በበጎ ስራ በመጽናት፣ በምን አይነት ስራ የጸኑትን? በበጎ ስራ ጸንተው የዘላለም ሕይወት ለሚሹት እርሱ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። በምን አይነት ስራ ላይ ለሚጸኑት? በበጎ ስራ ለሚጸኑት። እና ያንን ማስረጃ እንድትይዥ ፈልጌ ነው። እና የሩሲያ እንትና ያው ሁለት አካሄዶችን እንድትይዥ ይፈልጋሉ። ምናልባት ከነዛ ሰዎች ጋር ድጋሚ ስትወያይ አንደኛ እነዚህ ማስረጃዎች በመጽሐፍ ቅዱስ ማስረጃ እንድታሳያቸው፣ ሁለተኛ ደግሞ አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶም ቢሆን የዘላለም ሕይወት ያገኛል ወይ የሚለውን ጥያቄ ጠይቀሻቸው ምላሻቸውንም እንድትሰሚ ይፈልጋሉ። ተመልሷል አይደል ኢየሩስ?
አዎ።
እሺ ቤተልሔም እና ኢየሩስ መታችሁ ስለጠየቃችሁ እናመሰግናለን። እሺ ሀብታሙ ከየት ቤተ እምነት ነው?
ኧረ ኦርቶዶክስ ነኝ።
እሺ አንድ ጊዜ አሰግድ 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 225 የሚል account አሰግድ።
ሰላም፣ እንዴት ነው?
አሰግድ 225 የሚል account አጠገብ ስልክ አለ እንዴ?
አይሰማም?
ወንድሜ? አጠገብ ሌላ ስልክ አለ መሰለኝ። ድምፁ ያስተጋባል፣ ድምጻችን ያስተጋባል። እሺ ታች ውረድ። እሺ ሀብታሙ፣ እሺ ምንድን ነበረ ጥያቄ? አንድ ጥያቄ ልቀበልና ቶሎ ወደ topic ኣችን ልግባ።
ጥያቄ ሳይሆን ወደ እንትን ከ topic ኡ ውጭ ሊሆን ይችላል። እኔ አሁን ብዙ ጊዜ ከፕሮቴስታንት እህት ወንድሞች አሉ፣ ከኔም ቤተሰቦቼም አሉና ሐሰተኛውን ኢየሱስ ክርስቶስን እንደሚሰብኩ ብዬ ስለማምን ሁልጊዜ መጽሐፍ ቅዱስ ላይ የእኛም ልጆች ሲያስተምሩ፣ እናንተም ሁላችሁም እነ ዮባ ማንኛውም ሰው ሲያስተምር ስለ ሐሰተኛው ኢየሱስ ክርስቶስ የሚመጣበትን መንገድ የፕሮቴስታንቶች ናቸው እየሰበኩ ያሉትና ያንን በእኛ ተገልጾ አያውቅም። በእኛ ልጆች ላይ እንዲህ እንዲህ ነው የሚል ብዙ ጊዜ ያው እከታተላለሁ እና ተገልጾ አያውቅም። ለምንድን ነው የሚል ጥያቄ ነው ያለኝ። ለምንድን ነው የማይታየው እይታው? ለምንድን ነው የሐሰተኛው ኢየሱስ ክርስቶስ ሲመጣ የሚያደርጋቸው
ስለ ሐሳዊ መሲህ ስለ መጨረሻው ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያስተማረች አይደለም ነው ያም ይመስለኛል አይደል? ተወዳጅ ወንድማችን አሁን የጠየቀው ጥያቄ ስህተት ነው። ምናልባት በጣም ከይቅርታ ጋር እንደው የተጫንኩ እንዳይመስል አደራ። የእኛ ወደ ቤተክርስቲያን ተጠግቶ በደንብ አለመማር በነገራችን ላይ ቤተክርስቲያን አታስተምርም ወደሚል ድምዳሜ የሚወስድ ሊሆን አይችልም። ይህንን በደንብ እንድትረዳው ፈልጋለሁ። ቤተክርስቲያን እንዴት አድርጌ ላስረዳ? ተወዳጅ ወንድማችን፣ ቤተክርስቲያን ብዙ ነገሮችን ታስተምራለች። በጣም ማለት እንዴት አድርጌ ላስረዳ? በሰንበት ቤት መዋቅር ውስጥ፣ በሰንበት ትምህርት ቤት መዋቅር ውስጥ ብቻ የሚሰጠው ትምህርት አሁን ላይ በመንፈሳዊ ዩኒቨርሲቲዎቻችን ከሚሰጡ ትምህርቶች ጋር ራሱ የሚስተካከልና የሚነጻጸር ነው። በሰርክ ጉባኤ፣ በግቢ ጉባኤያት፣ በተለያዩ አጋጣሚዎች ቤተክርስቲያን በጣም በብዙ መንገድ ልጆቿን ታስተምራለች። Even ስራ እንኳን ያሉ ከሆኑ በግቢ ጉባኤ ለምሳሌ እኔ ለምሳሌ አንተ ባለበት ደብር ያለ ፖሊስ ጣቢያ ካለ የፖሊስ ጣቢያው ራሱን የቻለ ግቢ ጉባኤ አለ። ምን ማለት ነው? የፖሊስ አባላት መጥተው ወንጌልን የሚከታተሉበት፣ በሆስፒታል ውስጥ ያሉ የሕክምና ባለሙያዎች መጥተው ወንጌልን የሚከታተሉበት ለእነሱ ራሳቸውን የቻለ ግቢ ጉባኤ አለ። የመንግስት ሰራተኛ ለሆኑ፣ ለመንግስት ሰራተኛ ለሆኑ በነገራችን ላይ በቀን ለብቻ ተለይቶ ራሱን የቻለ ጉባኤ አለ። የሰርክ ጉባኤ፣ የግቢ ጉባኤ ሳይሆን ደግሞ የምልህ የሰርክ ጉባኤ ደግሞ ተለቅ ያለ ማለት ነው። እና በሁሉ መንገድ ቤተክርስቲያን ታስተምራለች። እውነት ለመናገር የኛ ስንፍና ነው። እንደው አጋጣሚ ሆኖ አንተ በቤተክርስቲያን ሳትገኝ ያንን ትምህርት ሳትሰማው ቀርተህም ቢሆን ደግሞ እንግዲህ platform ኡ አመቺ ነው። እንደምታውቁት አሁን social media ው መጠቀም ይቻላል። Search ማድረግ ትችላላችሁ። እኔ ስለ እንደዚህ አይነት ትምህርት ገና ልጅ ሆኜ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን ከሆኑ መምህራን ማለት ነው ከዩቲዩብ ላይ ቁጭ ብዬ ረዥም ጊዜ አዳምጬ አውቃለሁ። በጣም ብዙ አትርፌበታለሁኝ። እና የእኛ ድክመት የቤተክርስቲያን ድክመት አይደለም። ለምሳሌ አንድ በጣም የምወደው መምህር ምን ብሎ ምሳሌ ሰጥቷል መሰለ? አንድ ሰው ወደ ጀርመን ሀገር ሲሄድ የምን ቋንቋን ይማራል? የጀርመን ቋንቋን ይማራል። አንድ ሰው ወደ ስፔን ሀገር ሲሄድ የ Spanish ቋንቋን ይማራል። አየህ፣ አንድ ሰው ወደ South Africa ቢሄድ የዛን ሀገር ቋንቋ ይማራል። በተመሳሳይ እኛ ለምንድን ነው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ከሆነን ወደ ቤተክርስቲያን መጥተን ለምን የቤተክርስቲያናችንን ትምህርት በደንብ በሚገባ እንማር? ይሄ የራሳችን ድክመት ነው። አየህ፣ አንድ ሰው ጀርመን ሄዶ የጀርመን ሀገርን ቋንቋ ሳይማር ነው እንዴት ሳልችል እቀራለሁ የሚል ከሆነ የራሱ ድክመት ነው። ስለዚህ ተወዳጅ ወንድማችን በደንብ በሚገባ አለ ነው የምልህ። ይሄ ምንም ከእኔ ቢሆን ድክመቱ የእኔን ድክመት አስተካክል ነበረ። ግን አሁን just የጠየቀኝ እንደ ቤተክርስቲያን ነው እና እንደ ቤተክርስቲያን ደግሞ እንዴት እንዲህ በጣም ተቆጥሮ የማያልቁ ሊቃውንት ባሉባት ቤተክርስቲያን በእርግጠኛ ነኝ የአንተ ድክመት ስለሆነ ነው እንደው ሳትሰማው የቀረው። ስለዚህ ተወዳጅ ወንድማችን ግድ የለህም፣ የምትችል ከሆነ ለምሳሌ የት አካባቢ ነው የአንተ አካባቢ? ምን ቤተክርስቲያን አለ አጠገብ?
ሚካኤል፣ መካኒሳ ሚካኤል። አይ እኔ ግን ፈሌ እንደዛ አይደለም ያልኩ። Platform ኡ ላይ እዚህ አሁን የቲክቶክ platform ላይ አብዛኛውን ጊዜ አይነሳም ያልኩ እንጂ እኮ ትምህርት የለም እያልኩ አይደለም።
Okay፣ እያልከኝ ያለው እዚህ ቲክቶክ platform ላይ ነው እያልክ ያለው?
አዎ እሱን እኮ ነው ያልኩህ። ለዛ ነው።
ብዙ ጊዜ አዎ አናነሳ። አዎ ትክክል ነን። ብዙ ጊዜ ስለ ሐሳዊ መሲህ ብዙ ጊዜ አናነሳም። አናነሳም ስልህ እንዴት ነው? አንደኛ ብዙ ጊዜ በሁላችንም ወንድሞች ቤት doctrine ነክ የሆኑ ትምህርቶች ይነሳሉ። ሲቀጥል ደግሞ ስለ ሐሳዊ መሲህ ለማስረዳት ፕሮቴስታንቶችን እንደ sample መውሰድ በቂ ነው ብለን ስለምናምን ነው በነገራችን ላይ። ምክንያቱም ራሳቸው የሰሩት documentary ስላለ ገብታችሁ ማየት ትችላላችሁ። ባዕዱ ኢየሱስ ማለት ነው። በፕሮቴስታንቱ ዓለም ያለውን አሁንም እየተነገረለት ያለውን ባዕዱ ኢየሱስን already እያሳየን ስለሆነ ስለ ሐሳዊ መሲህ ፕሮቴስታንቶችን ማሳየት በጣም simple የሆነ ነገር ስለሆነ ብለን ነው እስካሁን ድረስ እንግዲህ በደንብ ያላወራንበት እና እነሱን ካሳየን በቂ ነው ብለን ነው። ሀብትሽ ስለጠየቅከን እናመሰግናለን።
አመሰግናለሁ።
እሺ አሰግድ።
ሰላም፣ እንዴት ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ወንጌል አማኝ።
የወንጌል አማኝ የሚባል ቤተ እምነት የለም። አሰግድ።
እሺ፣ መሰረተ ክርስቶስ ነው።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። Connection ነው ቅድም አላሰማም።
እሺ፣ ችግር የለውም። እሺ አሰግድ፣ ዛሬ አንዳንድ ነጥቦችን እያነሳ እንወያያለን። ከዛ በፊት አንድ ጊዜ ቆይ፣ ኢየሩሳሌም ኢየሩሳሌም የሚል account ይሰማል? ኢየሩሳሌም አይሰማም? እሺ እታች። እሺ፣ ቶሎ ቶሎ ማይሰማችሁ ከሆነ እታች ነው ማስወረደው። እሺ ደሱ፣ እኔ ምን አድርጌ ነው አሁን ያመሁት? ተወዳጅ ወንድማችን ምን ብዬ ነው ያመሁት? እንዴ ሀሜት ምን ብዬ ተናገርኩኝ? እንግዲህ ከተናገርኩኝም አስተካክላለሁ፣ እታረማለሁ። እጅግ በጣም ይቅርታ። ወደ ውይይቱ እንቀጥል። አሰግድ ይሰማል? አንድ ጊዜ።
ይሰማል።
እሺ ያሰገድ፣ እንኳን ደህና መጣ ተወዳጅ ወንድማችን። ዛሬ እንግዲህ እያነሳን ያለነው ትምህርት ምንድን ነው? ይቅርታ፣ እያነሳን ያለነው ሀሳብ ፕሮቴስታንት ወንድሞቻችን የሚያምኑት እምነትና መጽሐፍ ቅዱስ ተመሳሳይ አቋም የለውም፣ ወይም ደግሞ ፕሮቴስታንቶች መጽሐፍ ቅዱሳዊ የሆነን ትምህርት አይደለም እያራመዱ ያሉት ብለን እናምናለን። ተወዳጅ ወንድማችን፣ ትምህርታችን በአጠቃላይ መጽሐፍ ቅዱስ ነው ብለህ ታምናለህ? አሰግድ።
አይ፣ በአጠቃላይ እየሆነ በምን ላይ ነው ማለት በምን ላይ ነው እያወራ ያለው?
በፕሮቴስታንት ወንድሞቻችን በቃ በፕሮቴስታንቱ ዓለም ባለው ትምህርት ዙሪያ፣ በአጠቃላይ ፕሮቴስታንት በአጠቃላይ በሚያምንባቸው ትምህርቶች ዙሪያ እያወራን ነው። የምታምኑት ትምህርት በአጠቃላይ መጽሐፍ ቅዱሳዊ ነው?
በአጠቃላይ ማለት አልችልም።
Okay፣ የትኞቹ የትኞቹ መጽሐፍ ቅዱሳዊ አይደሉም ብለህ ታምናለህ?
ለምሳሌ እኔ አምስት ሶላዎች።
Okay፣ አምስቱ ሶላዎች አታምንም? አሰግድ። በአምስቱ ሶላዎች አታምንም አንተ?
አዎ፣ እንዴት ማመን ይችላሉ? ለምሳሌ እምነት ብቻ ይላሉ ማለት መጽሐፍ ነው። የያዕቆብ መልእክት ቁጥር 2 ሙሉን እስከ 26 ቁጥር ያለውን ብናነብ ሰው በእምነት ብቻ እንደማይድን በስራ ማለት ማንም እምነት አለ ቢል ስራ ባይኖረው፣ እንደገና ደግሞ አሁን እምነት ብቻን መጽሐፍ ቅዱስ ስጋና እንደዚህ ነፍስ ከስጋ የተለየችው አድርጎ ምሳሌ ይናገራል። አሁን እንዴት ማለት ነው? አሁን አንድ ሰው እምነት ያለው ስራ የሌለ ሰው ማለት አሁን ያ ስጋ አለ፣ ነፍሱ ግን ተለይቶታል ማለት ነው። እንግዲህ አሁን ስጋ ደግሞ ነፍስ ከተለዩ ሞቷል። እምነት ብቻ ደግሞ እንደዛ ማለት የሞተ ነው። በሌላ በኩል ደግሞ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁን ይላል። እንዴት ነው አሁን እዚህ ጋር እምነት ብቻ ልል የምችለው?
ይሄ ልጅ ወንጌላዊ ነው ግን ፈለገ አረጋግጥ እሱን።
በእሱ ፍቃድ እንግዲህ please
ለምን ትገባለህ? ካልሆነ ወንጌላዊ ሳልሆን ወንጌላዊ ይላሉ።
ወንጌላዊ አማኝ ነኝ፣ የመሰረተ ክርስቶስ አማኝ ነኝ ብሎ ከመጣ ራሱን ችሎ መናገር ይችላል።
ገብተህ ማየት ትችላለህ። ማለት የምለቀው ቪዲዮ ምናምን ከፈለግ ግባና ይሆናል ለማድረግ።
No፣ አይ፣ በነገራችን ላይ ቪዲዮ ማስረጃ ብቻ ሊሆን አይችልም። ተወዳጆች፣ ከይቅርታ ጋር አንድ ሰው የሌላ ቤተ እምነት ተከታይ ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ዝማሬ ምናምን ብቻ ስለለቀቀ የዛ ቤተክርስቲያን አማኝም ነው ተብሎ መስፈርት አይወሰድም። እሺ።
ፈለገ፣ ይቅርታ አንድ ጊዜ።
በነገራችን ላይ ቆይ፣ አይ አሰግድ፣ እኔ ግልጽ ላረግ ፈልጌ ነው። ይኸውላችሁ፣ በጣም ይቅርታ። እሺ አሰግድ፣ ሀሳብን ትቀጥላለህ። በነፃነት ሀሳቡን መቀጠል ስላለበት ማለት ነው። በፕሮቴስታንቱ ዓለም የተለያየ አይነት ትምህርት አለ እና አሰግድ ወንድማችን እንዲህ አይነት ትምህርቱን ቢቃወም የሚደንቅ ነገር አይደለም። የሚደንቅ ነገር አይደለም። ምክንያቱም ለምሳሌ በሙሉ ወንጌልና መካነ ኢየሱስ ቤተክርስቲያን መካከል የትምህርት ልዩነት አለ። መካነ ኢየሱስ በህፃናት ጥምቀት ታምናለች። እንደውም በህፃናት ጥምቀት ደግሞ የማያምነው 100,000 አጋንንት አለበት ብላ ታምናለች። በሃይማኖት መግለጫ ላይ ያስቀምጣለች። በተመሳሳይ ደግሞ የሙሉ ወንጌል እምነት ተከታዮች በፍጹም የህፃናት ጥምቀትን አያምኑ እና አሁን ሁለቱም ፕሮቴስታንቶች ናቸው።
በእምነት ብቻ አይዳንም ብሎ ካለ ግን ወንጌላዊ አይደለም።
Guest ላይ ገብተው please በሱ ፍቃድ Mic ህን please mute አድርገው።
ፈለገ፣ አንድ ጊዜ፣ አንድ ጊዜ እስኪ አንድ ጊዜ ከበሱ ቃል ከእሱ ጋር ልናወራ አንድ ጊዜ።
ችግር ቆይ አሰግድ፣ ቆይ ችግር የለውም። ችግር የለውም። ቆይ Okay እሺ፣ አውሩ። እኔ Okay እሺ፣ Okay ተወያዩ።
ከእሱ ጋር እናውራ ማለት
እሺ ቀጥል።
እሺ አሰግድ፣ እኔ ምን መሰለህ ጥያቄ የሆነብኝ፣ አንተ በእምነት ብቻ አይደለም የሚዳነው በስራ ነው የሚዳነው እያልክ ወንጌላዊ ነኝ እንዴት ትላለህ?
በእሱ ፍቃድ ሰላም
የት ነው የምታመልክበት church?
ነገርኩት እኮ፣ አልሰማም።
ተናገር፣ specifically ልስማ።
እኔ ወንጌል አማኝ ነኝ።
ወንጌል አማኝ እኮ የት አጥቢያ ነው የት የት መሰረተ ክርስቶስ?
መሰረተ ክርስቶስ። መሰረተ ክርስቶስ። ምን ያደርግላል? ነገርኳን።
አየህ፣ እውነት ቢሆን ኖሮ ትናገር ነበር። መሰረተ ክርስቶስ በእምነት ብቻ ይዳናል ብላ ነው የምታምነው እንጂ በእምነትና በስራ ይዳናል ብላ አታምንም። ስለዚህ
እሱ እኮ የቤተ ክርስቲያን ትምህርት ነው። እኔ እኮ ጥያቄ እኮ ነው ያልኩህ፣ አስተምርም እኮ አላልኩም። እኔ እኮ የተማርኩትም እንደዛ እኮ ነው። በእምነት ብቻ ተብዬ ነው የተማርኩት። ግን እኔ አሁን መጽሐፍ እያነበብኩኝ ባለው ሰዓት ሰው በእምነት ብቻ እንደማይድን መጽሐፍ ይናገራል። አንተ መጽሐፉን ነው መጽሐፍ እናምናለን።
በቃ እንደዛ ካልክ አንተ መሰረተ ክርስቶስ ከምታምነው እምነት ካፈነገጥክ ከዚህ በኋላ አንተ ወንጌላዊ ነኝ ብለህ አታውራ።
መጽሐፍ እንዲያውም ቃል ብቻ ብለን እናምንልን።
በቃ ወይ ኦርቶዶክስ ነኝ በል ወይ የምትከተለው ሌላ
ጥያቄ እኮ ነው። እዚህ ጋር እኮ ጥያቄ እኮ ነው እየጠየኩ ያለው። ጥያቄ የፈጠረብኝ ነገር መጠየቅ አልችልም እንዴ?
አዎ እንደዛ በላ፣ እንደዛ በል፣ እንደዛ ማለት ትችላለህ።
እኔ እኮ አሁን personal ነው እንጂ እኮ እኔ እኮ መሰረተ ክርስቶስ ወክዬ አይደለም የማወራው፣ ራሴን ወክዬ የማወራው። ግን ያለው በመሰረተ ክርስቶስ ስር ነው። በመሰረተ ክርስቶስ ስር እያለሁኝ እኔ በመጽሐፍ ቅዱስ ላይ ጥያቄ የፈጠረብኝ ነገር ካለ ያን ጥያቄ መጠየቅ አልችልም ወይ?
እንደዛ ከሆነ ጥሩ። አሁን እኛንም መጠየቅ ትችላለህ። እነሱንም ሂድና እዛ የምታመልክበት ቤተክርስቲያን ሂድና እንዲህ እንዲህ አይነት ጥያቄ አለብኝ እና ጠይቅ።
ይኸው አሰግድ፣ ይኸው ለምሳሌ በእሱ ፍቃድ እንጠይቀው። ይኸው በእሱ ፍቃድ ቆይ ቆይ አሰግድ፣ ቆይ ችግር የለውም።
በሱ አንተ ወንጌል አማኝ ከሆንክ እኮ እኔ እኮ አንተን ጥያቄ ልጠይቅ ነው እኮ። አንተ መመለስ የምትችልልኝ ከሆነ መልስልኝ።
ቆይ ቆይ ችግር የለውም። ቆይ አሰግድ፣ ችግር የለውም። በእሱ ፍቃድ ምን ብሏል መሰለ? እኔ ቤተክርስቲያኒቱ መሰረተ ክርስቶስ እንደዛ ብላ ታምናለች፣ እኔ ግን የማምነው መጽሐፍ ቅዱሱ እንደሚለው ነው ስትል፣ okay፣ ስለዚህ አንተ መሰረተ ክርስቶስ አይደለም ኦርቶዶክስ ነህ ብሎሃል። Okay፣ በእሱ ፈቃድ የመጽሐፍ ቅዱስን እውነት ስላመነ አሰግድ ኦርቶዶክስ ነው የሚል ድምዳሜ ወስደሃል። Anyhow ምን ያርግ መሰለ አሰግድ፣ ማንም ቢል ማን እኔ ሰዎች በእምነት ብቻ የዘላለም ሕይወትን ያገኛሉ ብዬ አላምንም ብሏል። ስለዚህ ወንድማችን አሰግድ ለበሱ ፍቃድ ጥያቄውን አቅርብለትና በመጽሐፍ ቅዱስ ማስረጃ ይመልስልህ። ሀሳቡን መሞገት ትችላለህ። አሰግድ በሱ ፍቃድ ማለት ነው። ቀጥል፣ ፈቅጄልሃለሁ።
እና በመጽሐፍ ቅዱስ ሰው በእምነት ብቻ እንደሚድን የሚያሳይ ክፍል የቱ ጋር ነው ያለው? በእሱ ቃል አይሰማም?
አዎ፣ ይሰማኛል፣ ይሰማኛል። ይኸውልህ በመጀመሪያ ዕብራውያን 11:1 ላይ እንደዚህ ብሎ የሚናገር ቃል አለ። መጽሐፍ እንትን ካልክ አውጣና አንብብ ወይ ደግሞ እኔ ላንብብልህ።
አንብብ፣ ማንበብ የምትለው።
እሺ፣ ዕብራውያን 11:1 ምን ይላል? ስለ እምነት define ያደርጋል። መጀመሪያ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ብሎ ይናገራል። ይሄ ማለት ምን ማለት ነው? እግዚአብሔር ለእኛ ቃል በገባልን ነገር እንዲሁ መቀበልን ያመለክታል ትርጓሜው። አሁን እምነት በመጽሐፍ ቅዱስ ላይ ድህነት በእምነት ብቻ የሚለው የሚገልጽ የምን ቃል አለ ብለህ ካልከኝ ደግሞ በኤፌሶን ምዕራፍ 2 ቁጥር ከ8 እስከ 9 ላይ እንደዚህ የሚል ቃል ተቀምጧል። ኤፌሶን ምዕራፍ 2 ላንብብልህ፣ ከ8 እስከ 9 እንደዚህ ይላል፣ ጸጋው በእምነት አድኗችኋልና።
ብቻ የሚል ቃል ልታስገባ ነበረ። በሱ ፍቃድ
ብቻ የለውም እኮ፣ እሱ እኮ በእምነት ብቻ አይልም፣ ጸጋ ነው። ያ መዳን እኮ ጸጋ ነው። ከእግዚአብሔር የተሰጠ ጸጋ ነው።
ጸጋው በእምነት አድኗችኋል። ትክክል።
ያ ጸጋ ደግሞ በእምነት አድኗችኋል ነው እንጂ በእምነት ብቻ አይልም።
በእምነት ብቻ ጥያቄው በእምነት ብቻ ነው። እሺ፣ በሱ ፍቃድ እንድታስተውለው ብዬ ነው።
ልጨርስ አላልኩም።
Okay፣ እሺ፣ ጨርስ።
አሁን ጸጋው በእምነት አድኗችኋልና
አይ ልትል ነበረ። በእምነት ብቻ አልክና ተውካት። Already እየሰማን እኮ ነው። ክፍሉ እንደዚህ አይልም።
አዎ አሁን ብቻ
መጽሐፍ ቅዱስን እኛም ስለምናነበው ብዬ ነው። እና ጸጋው እንዲሁ አድኖ፣ አዎ አድኖናል። ነገር ግን በእምነት ብቻ ግን ይሄ ብቻ የምትለው ቃል ግን የለችም።
ልጨርሳ ፈለገ ፈለገ እሺ ጣልቃ አትግባብኝ፣ ሀሳቤን ልጨርስ እባክህ። ለቃሉ ክብር ይኑርና
አይ ነው እንዳታጭበረብር ነዋ። በሱ ፍቃድ ይኸውልህ፣ አሁን እኮ አንተ እኮ አሰግድ እያጭበረበረ ነው ብለን የገባው ስትገባ በሱ ፍቃድ ቆይ አዳምጠኝ።
አልተናገርኩም እኮ እኔ ራሴን አረምኩ፣ ራሴን አረምኩ፣ ራሴን አረምኩ
ይሄ እኮ ምንም የሚያነጫንጭ ነገር አይደለም። ተወዳጅ ወንድማችን አዳምጠኝ please። አንተ የገባኸው አሰግድ እያጭበረበረ ነው ብለህ እኮ ነው mic ን የከፈትከው። በተመሳሳይ ላይ እኔ ደግሞ አንተን ልክ እንደዚያው ላስቆም ምን ብዬ አስቆምኩ ወንድሜ?
እኮ ጥያቄ ጠየቀኝ አይደለ? አሁን ይኸውልህ
ክፍሉ ላይ ብቻ የሚል የለም።
ጥያቄ ጠየቀኝ አይደል?
ጸጋው በእምነት ብቻ የሚል ሀሳብ ተናገርክ።
ሀሳብህን ይኸውልህ ፈለገ
እንደዚህ የሚል ሀሳብ የለም ነው ያልኩህ።
ፈለገ አሁን ወንጌላውያን አማኞችን ጋብዘሃል። ሀሳባችንን እንድንናገር እድል ሰጥተናል።
አዎ ስጋብዝ ደግሞ እንድታጭበረብር አይደለማ።
ከሰጠህን አታፍነን፣ እንናገርበት። በቃ እኔ እያነበብኩ ያለሁት ቃሉን ነው። ስለዚህ ለቃሉ ክብር ይኑር። ልጨርስ ቢያንስ እሱ ጠየቀኝ፣ በእምነት ብቻ የሚዳንበትን መንገድ አሳየኝ አለኝ። ልጨርስ። ምን ይላል? እየሰማችሁኝ ከሆነ ልቀጥል። ይሰማል? አሰግድ።
ቀጥል ቀጥል።
እሺ፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ተብሎ ተቀምጧል። ሌላ ሮሜ 10 ከ9 እስከ 10 ደግሞ ልጨምርልህ አንድ፣ ከዛ በኋላ
አሁን የሰጠው ጥቅስ እኮ በእምነት ብቻ የሚል አይደለም። ከይቅርታ ጋር አሰግድ፣ ችግር የለም።
ከስራ አይደለም ማለት
እስኪ አንድ እንትን ያዕቆብ መልእክት መጽሐፍ ታውጣልኛል።
እኔ ጠይቋለሁ። ቆይ በሱ ፍቃድ ቆይ አሰግድ፣ ችግር የለውም አሰግድ። ቆይ አንድ ጊዜ mic ን mute አድርገው። ወንድማችን በሱ ፍቃድ ከየት ቤተ እምነት ነው የመጣው አንተ? ከይቅርታ ወዳጅ ወንድማችን።
ሙሉ ወንጌል።
ሙሉ ወንጌል። እሺ፣ አሁን የሰጠህን ክፍል ሰዎች በእምነት ብቻ የዘላለም ሕይወት እንደሚያገኙ የሚናገር ክፍል አይደለም። እኛ የጠየቅን ጥያቄ ሰዎች በእምነት ብቻ፣ በምን ብቻ? በእምነት ብቻ የዘላለም ሕይወትን እንደሚያገኙ የሚናገር ማስረጃ ስጠን። አሁን የጠቀስከው ክፍል ላይ እግዚአብሔር እንዲሁ በጸጋው አድኖናል። አዎ አድኖናል።
ማንም እንዳይመካ ከስራ አይደለም ማለት ምን ማለት ነው?
በእሱ ስጦታ በእሱ ቸርነት ድነናል። አዎ ድነናል። በእሱ ፈቃድ እንደማመጥ አንድ ጊዜ
ማንም እንዳይመካ ከስራ አይደለም ማለት ምን ማለት ነው? ታዲያ?
እኛ በስራ ያለ ስራ አልጠየቅንም። በእምነት ብቻ የሚል ማስረጃ አምጣልን ነው የኛ ያለ። አሁን አንተ ወደ ስራ ገባ ሮጣ ምን ያለበት ዝላይ አይችልም ይባላል። ይኸውልህ ተወዳጅ ወንድማችን አንድ ጊዜ አዳምጠኝ። እኛ የጠየቅንን ጥያቄ በመጽሐፍ ቅዱስ ማስረጃ መመለስ የምችል ከሆነ በመጽሐፍ ቅዱስ ማስረጃ መልስልን። እኔ የጠየቅኩት ጥያቄ ምንድን ነው? ሰዎች በእምነት ብቻ የዘላለም ሕይወትን ያገኛሉ ብለሃል። ስለዚህ በእምነት ብቻ የሚል የመጽሐፍ ቅዱስ ማስረጃ ስጠን። አሁን እኛ እየጠበቀን ያለ ነው በእምነት ብቻ የሚለው፣ ልክ አንተ ቅድም ልጨምር እንደነበረ ማለት ነው። መጽሐፍ ላይ ሳይኖር ሊጨምር እንደነበረው አይነት word ነው የምንፈልገው።
እሺ ልጨምር። ሮሜ 10 ከ9 እስከ 10 እንደዚህ ይላል።
እሺ።
ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ አለ። ሰው በልቡ አምኖ ይጸድቃል።
ትድናለህ ያለው ምን ስታደርግ ነው?
ሰው በልቡ አምኖ፣ come on, just ከ9 እስከ 10 ብያለሁ።
በሱ ፍቃድ። ተረጋጋ እስኪ።
ምን አይነት ስነ ስርዓት ነው ያለህ?
በሱ ፍቃድ። በሱ ፍቃድ ምን አደረግኩ አሁን?
ከ9 እስከ 10 ብያለሁ። ቢያንስ ቃሉን እስካነብ ድረስ እስክጨርስ ድረስ ታገስኝ እንጂ።
ምን አደረግኩ አሁን? እኮ እንደማመጥ ስትመልስ እኔ የምጠይቀውን ጥያቄ ነው መሆን ያለበት አይደለ?
አንተ አዳምጠኝ እንጂ ሁለት ጥቅስ እስካነብ ለምን አትታገስም?
በሱ ፈቃድ አይ ነው ችግር የለውም።
እንዴ?
እዚሁ ላይ በቂ ነው የተናገርከው።
ክርስትና ይሄንን ነው እንደሚያስተምር አንተ ከ9 እስከ 10 ብዬ ጀምሬ just ልጨርሰው።
ትድናለህ የሚለው ምን ያደረገው ነው? በሱ ፈቃድ በሱ ፈቃድ በሱ ፈቃድ አይ መልሰህ ንገረኝ።
እኔ የራሴን ሀሳብ አልጨመርኩበት። ቃሉን ለምን ትፈራዋለህ?
እኔ ፈልጌው እኮ ነው። ትድናለህ የተባለው ምን ያደረገው ነው? ምን ያደረገ ነው ትድናለህ የተባለው?
እኮ ልጨርስ፣ ከዛ በኋላ እነግርሃለሁ። ምን ቃሉን ለምን ትፈራዋለህ? ይሄን ያህል በቃ ልጨርስ ልጨርስ።
በሱ ፈቃድ ምን ያደረገ ነው የምትናገረው? እኮ የእግዚአብሔር ቃል ነው።
ካልጨረስኩ አልነግርህም።
ለምን ያንቀሃል?
በቃ ካልጨረስኩ አልነግርህም።
በሱ ፈቃድ የምትናገረው እኮ የእግዚአብሔር ቃል ነው።
ከፈለክ አስወርደኝ።
የእግዚአብሔር ቃል ደግሞ ለመናገር አዳምጠኝ።
ልጨርስ። ሁለት ጥቅስ ጀምሬያለሁ። ልጨርስ። ሁለት ጥቅስ አትጨርስም?
አትጨርሰው፣ አትጨርሰው፣ አትጨርሰው። የጠየቅኩህን አዳምጠኝ። የጠየቅኩህን በነገራችን ላይ ስለተነጫነጭ ስለ ጮክ እኔ አልሰማህም። እንደዛ ምሰማ መስሎ ከሆነ ስለ ጮክ ልንገርህ ደጋግሜ በሱ ፍቃድ ስለ ጮክ ስለተነጫነጭክ እኔ በምንም ታምር አልሰማህም።
ዓላማህ ዓላማህ ቃሉን መስማት ከሆነ ዓላማህ የኔን ሀሳብ የኔን ኦርቶዶክስን ሀሳብ መስማት ከሆነ ልትሰማኝ ግዴታ አለብህ። ንጭንጭ አይደለም፣ እውነታን ነው እየነገርኩህ ያለሁት።
አይ እንደዛ ይሰማኛል ብለህ ከሆነ ማለት ነው። እንደዛ ሊያደምጠኝ ይችላል ብለህ ከሆነ፣ ዝም ይለኛል ብለህ ከሆነ ስለ ጮኩ ምናምን በፍጹም እንዳታስበው።
ዝም እንደማትል አውቃለሁ።
እሺ።
አመፀኛ እንደሆንክ በቃሉ ላይ እንደምታምፅ አውቃለሁ እኮ፣ እያወቅኩ ነው የገባሁት።
ስትደማመጥ ስትደማመጥ እሺ እሺ እኔ በቃ እኔ ህገ ወጥ የሆንኩ ሰው ነኝ።
ሰው ይሄን ይወቅልኝ ምን ያህል እንደምታምፅ ምን ያህል ቃሉን መስማት እንደማትፈልግ ሰው እንዲረዳው ነው የሚሰማ።
Okay እኔን እንደፈለግ ተናገረኝ። በሱ ፈቃድ በሱ ፈቃድ በሱ ፈቃድ አሁን እኮ ምንም የሚያስጮህ ነገር እኮ የለም እኮ።
እኔ እያነበብኩ ያለሁት ሁለት ጥቅስ ቃል ልስማ ላንብብ ብዬ መታገስ አልፈለግክም
ምንም እኮ የሚያስጮህ ነገር የለም እኮ ተወዳጅ ወንድማችን።
እኮ ልጨርሰው፣ ሁለት ጥቅስ ልጨርስ ልጨርስ።
ተረጋጋ እስኪ።
አንተ እውነት ቃሉን የማትፈራ ከሆነ ልጨርስ።
ተረጋጋ፣ አትጨርስ። እስኪ አንድ ጊዜ ጸጥ በል ተረጋጋ። ምንም ነገር አትናገር፣ ጸጥ በል አንድ ጊዜ ተረጋጋ። እስኪ ትንሽ ተንፍስ እንዴ፣ አንድ ጊዜ ትንሽ ደቂቃ በቃ። እግዚአብሔር ያክብርልን ተወዳጅ ወንድማችን። እኛ አሁን ምንም ነገር እያልን አይደለም።
የአንተ ጓደኞች ምን ብለው ምን ብለው እንደሚሳደቡ አንተ ግን ብሎ ተሳደበ።
እኔ አሁን ንባቡን ትቀጥለዋለህ። ደግመህ አንብብልኝ ያልኩህ በሱ ፍቃድ ተዋቸው።
አይተሃል አይደል? የአንተ በአንተ ትምህርት ምን አይነት ሰዎች ኦርቶዶክስን የሚወክሉ ምን አይነት ሰዎች እንደሆኑ ይሄን ኦርቶዶክስነት ቢያንስ እነሱን ገስጽ።
Comment section ላይ ያሉትን ተዋቸው። በሱ ፍቃድ በሱ ፍቃድ ተዋቸው፣ ተዋቸው።
እኔ በአንተ ቤት ነኝ ያለሁት አይደል?
Comment section ላይ ያሉትን ሰዎች ተዋቸው።
እንዲሳደቡ ተዋቸው፣ ግን ብለው እንዲሳደቡ ተዋቸው አይደል የምትለኝ?
እባክህ በሱ ፍቃድ እባክህ እባክህን እነሱን ለምን ታያቸዋለህ? Comment section ላይ ናቸው እኮ።
ያን ኦርቶዶክሶች እኮ ናቸው።
እኔንም እየሰደቡኝ ነው። ለምሳሌ ፕሮቴስታንት የሆኑ ሰዎች በሱ ፍቃድ ኧረ እባክህን እንደማመጥ በሱ ፍቃድ ለምንድን ነው የምትበሳጨው?
ቤተክርስቲያንን አያሰድቡም? ክርስትና እንደዚህ ነው፣ ኦርቶዶክስነት እንዲህ ነው።
ተወዳጅ ወንድሜ ለምን አሁን እኮ ምንም የሚያበሳጭ ነገር የለም። Comment section ላይ ያለው ሰው ምንም ነገር ሊናገር ይችላል፣ እኔንም ጭምር። እኔ ወርጄ እባክህን እባክህን እንደማመጥ በሱ ፍቃድ እኔ አልፈቀድኩኝም።
ወንጌላውያን ቤት እንዲህ የሚሳደብ አንተን የሚሳደብ ማንም አይፈቀድለትም። ስድብ የምትፈቅዱት እናንተ ናችሁ።
Please እንደማመጥሽ አንድ ጊዜ አዳምጠኝ።
ታዲያ ገስጸዋ፣ የተሳደበውን ሰው ግን ብሎ የተሳደበውን ሰው ገስጸው።
ስህተት ነው። በቃ ይኸው እናገራለሁ። እዚህ ውስጥ ያላችሁ ኦርቶዶክሳውያን እባካችሁን Comment section ላይ አትሳደቡ። በቃ please እባካችሁን። በቃ ይኸው ተናግሬያለሁ። ከዚህ በኋላ የሚያደርግ ሰው ራሱን ችሎ ነው የሚያደርገው። በቃ እኔን ወክሎ አይደለም። እሺ፣ በሱ ፍቃድ። እኔ ግን ይኸው እንዳታረጉ ብያለሁ።
Mute ማድረግ ትችላለህ።
እሺ።
Mute ማድረግ ትችላለህ። እርምጃ መውሰድ ትችላለህ።
ይኸው በእነሱ ስም እኔ ይቅርታ ጠየቅኩ። በሱ ፍቃድ።
አለበለዚያ ኦርቶዶክስ ተሳዳቢ ነው የሚል ስም ሊሰጠው ነው ማለት
በእሱ ፈቃድ። Okay፣ አንተ የፈለግከውን ነገር በል፣ ውይይታችን እንወያይ። እኔ እናንተ ትልቁን የሚጠቅመንን ነገር እናውራ። እኔ አሁን ያልኩህን አዳምጠኝ። አሁን ያነበብከው ክፍል ላይ ይድናል ተብሎ የተጻፈው ምን ምን ያደረገ ነው? ደግማ አንብብልኝ። ቀጥል። አሁን እኔ ደግማ አንብብልኝ ያልኩህ ሁሉም ሰው እንዲሰማው ፈልግ። እሺ። ቀጥል።
ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ስለዚህ ስራ አልተካተተም እዚህ ጋር። ስለ ስራ ስለሚባል
አሁን በመጀመሪያ በእምነት ብቻ የሚል የት አለ? በእሱ ፍቃድ በእምነት ብቻ እኮ አይልም። አየህ፣ በመጀመሪያ መመስከርም ካመንክ በኋላ መመስከርም እንዳለብህ ይናገራል። ስለዚህ አምኖ የመሰከረ ይድናል ይላል እንጂ በማመኑ ብቻ ይድናል አይልም ክፍሉ። አየህ፣ በእሱ ፍቃድ ሰው በማመኑ ብቻ ይድናል የሚል አምጣ ነው ያልኩህ። አሁን በደንብ ተረዳው ጥያቄ።
ማንም እንዳይመካ ከስራ አይደለም ካለ ስራን አስወጣው።
እሱ ማለት ምን ማለት ነው?
ስራ ወጣ።
በእሱ ፍቃድ ምን ማለት ነው?
ስራ ከወጣ እምነት ብቻውን ቀረ።
አዳምጠኛ፣ አዳምጠኛ፣ ምን ማለት እንደሆነ ላስረዳ።
አዳምጠኝ። እኛ እዚህ ጋር አምስት guest ኦች ውጡ ብትለን፣ አምስት guest ኦች ውጡ ብትለን automatically ፈለገ ብቻህን ትቀራለህ።
እሺ ላዳምጥ።
ስለዚህ ስራ exclude ከተደረገ automatically እምነት ብቻውን ይቀራል። ስለዚህ በእምነት ብቻ የሚለው ቃል ባይጠቀስም የእግዚአብሔር ቃል የሚያስተምረን በእምነት ብቻ እንደሚዳን ነው።
አይደለም። እንደዛ ማለት አይደለም። እንደዛ ማለት አይደለም ክፍሉ። በእሱ ፍቃድ በእሱ ፍቃድ please አትቸኩል። እንደዛ ማለት አይደለም ክፍሉ። ተወዳጅ ወንድማችን ይኸውልህ፣ በጣም ጥሩ።
አስረዳኝሽ።
እሺ፣ አሁን በጥሩ አድርገህ አዳምጥ። ይኸውልህ፣ ከኛ ከስራችን አይደለም ማንም እንዳይመካ ማለት በመጽሐፍ ቅዱስ የተጠቀሱትን መልካም ስራዎች አትስሩ ምናምን ከነዚ ጋር የሚገናኝ ነገር አይደለም brother፣ ያንን አይደለም። ክርስቶስ ኢየሱስ ወደ ምድር መጥቶ እኛን ያዳነን እኛ መልካም ነገር ኖሮን አይደለም ነው ባጭሩ። ከኛ ምንም ነገር ኖሮ ሳይሆን ከእርሱ ቸርነት ነው። በቃ ቅዱስ ዮሐንስ እንደዛ አይደል ያለው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በቃ እንዲሁ ስለወደደን፣ አየህ፣ በጸጋው። ጸጋው ምንድን ነው? የእርሱ ፍቅር ነው፣ ስጦታው ነው። ጸጋ ማለት ስጦታ ነው። ስለዚህ እንዲሁ ስለወደደን ከኛ ምንም አይነት በጎ ነገር ሳይኖር ክርስቶስ ኢየሱስ መጥቶ አድኖናል። ይህንን እናምናለን። ምንም ከኛ ምንም ነገር በእሱ ፊት የሚያቆም ምንም አይነት ጽድቅ ሳይኖረን፣ በእሱ ፊት የሚያቆም ምንም አይነት ስራ ሳይኖር እንዲሁ ስለወደደን ወድቀን ሳለ የወደቅነውን እኛን ለማንሳት ክርስቶስ ኢየሱስ ወደ ምድር መጥቶ ተሰቅሎ እኛን አድኖናል። አለቀ። ያ ክፍል የሚናገረው ያንን ነው። Plus ሁለተኛ ላይ ደግሞ የተናገርከው ክፍል ላይ ደግሞ አንድ ሰው ቢያምን ከዛም ደግሞ ቢመሰክር ይላል። አየህ፣ በሱ ፍቃድ አየህ፣ ማመን ከዛ ደግሞ መመስከር አለ። ማመኑ ብቻ ግን አይልም። አሁን የኛ ጥያቄ አንድ ሰው በማመኑ ብቻ የዘላለም ሕይወት ያገኛል የሚል ትምህርት ከየት ላይ ነው ያመጣው? አንድ የመጨረሻ ጥቅስ ሰጠኝና እኔ እናንተ ምን እናደርጋለን? የኔ ደግሞ ተራ ይሆንና እኔ ደግሞ አንድ ጥቅስ እሰጥሃለሁ። ከዛ ያንን ጥቅስ እኔ እናንተ ቀስ ብለን እንዲህ በመጩ አይደለም፣ በሱ ፍቃድ በጣም ተረጋግተን በተረጋጋ መንፈስ አብረን እናነባለን የመጽሐፍ ቅዱሱን ክፍል ማለት ነው። እሺ፣ ስለዚህ ይሄ ክፍል አሁን ካልከው ነገር ጋር የሚገናኝ ነገር አይደለም። በሱ ፍቃድ ምናልባት አንተ ባለበት ቦታ ላይ አንዳንድ ሰዎች የሚገናኝ ያስመስለው ነገር ሊሆን ይችላል። ነገር ግን ክፍሉ ደግመህ ቁጭ ብለህ አንብበው፣ ፍትሐዊ አእምሮ ካለ ደግመህ ደጋግመህ አንብበው። ክፍሉ የሚናገረው በእኛ መልካም ነገር ኖሮ ሳይሆን፣ ማለት እኛ በፊቱ የሚያቆምን ትልቅ ጽድቅ ኖሮን ሳይሆን እንዲሁ በቸርነቱ እግዚአብሔር መጥቶ አድኖናል። ክርስቶስ ኢየሱስ እንዲሁ ስለወደደን በፍቅሩ ማለት በጸጋው። እሺ፣ ሁለተኛው ደግሞ ማመን ከዛ መመስከር። ማመን ብቻ አይልም። አየህ፣ መመስከር አለ። ስለዚህ በእምነት ብቻ የሚል ማስረጃ ካለ የመጨረሻ ስጠን፣ ከሌለ ግን አይ ያንተን ቀጥል ካልከኝ እስኪ አብረን እናንብብ፣ ያንተን ማስረጃ አምጣና አብረን እናንብብ ካልከኝ ከፈቀድክልኝ ቀጣዩን ማስረጃ አብረን እናነባለን በሱ ፍቃድ። እንዴት ይሻላል? ሌላ ጥቅስ ሰጠኛለህ ወይስ የኔን ማስረጃ ላምጣና አብረን እናንብብ?
እጨምርልሃለሁ። አንድ ጊዜ አንድ ደቂቃ ታገሰኝ።
እስከዛ እናውራ እንደ
Guest ላይ ያስገቧችሁ ወንድሞች ታወራላችሁ። እሺ፣ guest ላይ ያስገቧችሁ እንድታወሩ ነው። የተወሰነ ታገሱን። አንድ ሰው አውርቶ ከጨረሰ በኋላ ትቀጥላላችሁ ብዬ ነው። እና ጠብቁን፣ እናወራለን፣ እንወያያለን። እሺ፣ በሱ ፍቃድ። ስለዚህ እስከዛ ለሌላ ሰው ዕድል ልስጥ። በሱ ፍቃድ ፈቃደኛ ነህ? እስከዛ ለሌላ ሰው ዕድል ልስጥ።
Just ጨርሻለሁኝ። አሁን
እሺ፣ በቃ ቀጥል አንተ። እሺ፣ ቀጥል።
ሌላ ተጨማሪ አሁን እምነት ነው መዳን በጸጋ ብቻ ለመሆኑ ስራ ያለ ስራ ሰው መዳን እንደሚችል የሚያሳይ መጽሐፍ ቅዱስ ጥቅስ ተጨማሪ ነገር
በእምነት ብቻ በሱ ፍቃድ የጠየቅንህ በእምነት ብቻ የሚል ነው። አንተም የምታወጣው በእምነት ብቻ የሚል ማስረጃ ነው። እሺ፣ በቃ ካለ ትሰጠናለህ፣ ከሌለ ደግሞ አብረን እኔ ደግሞ ማወጣውን የመጽሐፍ ቅዱስ ማስረጃ እኔ እናንተ አብረን እናነባለን።
እሺ፣ ስለዚህ አሁን ታዳምጠኛለህ። ሁለት ሶስት አሉ። ከነሱ መካከል ለምሳሌ አንደኛው ገላትያ 2:16 እና ሐዋርያት ሥራ 16:31 ላንብብና ከዛ በኋላ አንተ
አንዱን ብቻ ተጠቀሙ። አንዱን ከሁለቱ አንዱን፣ አንተ በጣም ሀሳቤን ይገዛዋል የምትለውን አንዱን ጥቅስ አንብብልን ሰዓት ለመቆጠብ።
እሺ፣ አንዱን ምረጥ ካልከኝ ገላትያ 2:16ን ላንብብ።
እሺ።
እንደዚህ ይላል። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን፣ ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ስለዚህ
ይሄ ስለ ሕግ ስራ ነው የሚያወራው። እኛ አሁን ትክክል ነው በሱ ፍቃድ።
ተጨማሪ
ይሄ ክፍል የሚናገረው ሰው በሕግ ስራ አይጸድቅም። አዎ ትክክል። የሕግ ስራ ምንድን ነው በሱ ፍቃድ?
የሕግ ስራ ማለት እነዚህ ትእዛዛቶቹ ማለት ናቸው። እግዚአብሔር ያዘዛቸው ስራ ማለት ነው። Actually በቃ ስራ አትግደል፣
መልካም ስራ፣ መልካም ስራ ይኸውልህ፣ በሱ ፍቃድ ቆይ
አትግደል፣ አትዋሽ፣ አትስረቅ፣ አታመንዝር የመሳሰሉትን እነዚህን በመስራት አይደለም የሚጸደቀው እያለ ነው።
ተወዳጅ ወንድማችን በሱ ፍቃድ እንደማመጥ፣ እሺ please አዳምጠኝ። እዚህ ክፍል ላይ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። የሕግ ስራ ማለት አሁን የጠቀስካቸው አይደሉም። ለምሳሌ ሰው ስለተገረዘ በግርዘቱ አይጸድቅም ነው ባጭሩ። እሺ፣ የሕግ ስራ ተብሎ የተጠቀሱ አሉ። ልክ እንደዛ እንደ ግርዘት
ግርዘት ብቻ ነው የሕግ ስራ? አስርቱ ትእዛዛት የሕግ ስራ አይደለም?
ብቻ ነው ብያለሁ። ምሳሌ እኮ አነሳሁልህ እንጂ ብቻ ነው እኮ አላልኩም። በሱ ፍቃድ
አዎ፣ ሰፊ ነው የሕግ ስራ፣ እውነት ነው።
ለምን አታዳምጠኝም? Please አዳምጠኝ እባክህ። ጥቅሱን አሁን ስታመጣ ምን ማድረግ ነበረብህ? አንተ በእምነት ብቻ የሚል ማስረጃ ማምጣት ነበረብህ። ዞሮ ዞሮ ይሄ ሀሳብ ተወዳጅ ወንድሜ ከይቅርታ ጋር እኔ ምናልባት ሳስረዳ ከኔም ግድፈት እንዳይኖር አሁን የሰጠህን ጥቅስ ቁጥር 16 ሰዎች በእምነት ብቻ የዘላለም ሕይወትን ያገኛሉ የሚል ሀሳብ የለውም። በምንም ታምር የለውም። እኛ እያወራን ያለ ነው አንድ ሰው ካመነ በኋላ መልካም ስራን መስራት አለበት። ይህ ስለ ህግ ስራ አይደለም እያወራን ያለ ነው። የህግ ስራ ሌላ ጉዳይ ነው። በመጽሐፍ ቅዱስ ላይ ደግሞ የተጠቀሱት ደግሞ መልካም ፍሬዎች ወይም ደግሞ መልካም ስራ ደግሞ ሌሎች ናቸው። ስለዚህ አንተው ማምጣት የነበረብህ ማስረጃ ሰው በእምነት ብቻ አንተ እንዳልከው ማለት ነው። ምክንያቱም በአምስቱ ሶሎች ታምናለህ። ከአምስቱ ሶሎች ውስጥ አንዱ ደግሞ ሰው በእምነት ብቻ የዘላለም ሕይወትን ያገኛል የሚል ነው። ስለዚህ በማመኑ ብቻ የዘላለም ሕይወት ያገኛል የሚል መጽሐፍ ቅዱስ ማስረጃ ነበር መስጠት የነበረብህ። ነገር ግን አሁን ምን እናድርግ መሰለህ፣ እኔም አንተም እንድንደማመጥ አንድ የመጽሐፍ ቅዱስ ክፍል እኔም አንተም አብረን እኩል እናነባለን። እኩል እያነበብን እየተረዳን እንሄዳለን።
አንድ እስኪ ላውራ።
ይህንን ክፍል አብዲ ይሰማል ወንድሜ?
ማለት
ለምንድን ነው mic የምትከፍተው?
አንዴ ባወራ ይሻላል ብዬ ነው፣ ድግግሞሽ እንዳይኖር በኋላ።
አይ ምንም ችግር የለውም፣ ችግር የለውም። አንተ ስትጀምር ከፈለክ እንደገና እሱ ያለው መድገም ትችላለህ። Mic ን ከዚህ በኋላ አትክፈት እሺ። በጣም ከይቅርታ ጋር አብዲ፣ በጣም ከይቅርታ ጋር ከዚህ በኋላ mic ን የምትከፍት ያስገባውክ እንድታወራ ነው።
Misinterpret እያደረክ ነው። ለዛ ነው አባ ይቅርታ።
ተራን ጠብቀህ ታወራለህ እና ከዚህ በኋላ ግን mic ን የምትከፍተው ከሆነ አስወርድሃለሁ ታች ከይቅርታ ጋር።
ማስወረድ እኮ ትችላለህ። እንደዛ ማለት አይደለም። መብትህ ነው፣ መብትህ ነው።
አይ እኔ አልችልም አይደለም እኮ ያልኩህ። አሁን ከዚህ በኋላ mic ኡን እንዳትከፍተው እያልኩ ነው። በቃ አሁን እንዲህ ስልህ ሶስተኛ አራተኛ ጊዜ ነው እና ከእሱ ጋር እየወራ ነው ከበሱ ፍቃድ ጋር። ስለዚህ እባክህን በትህትና please mic ን mute አድርገው፣ ተራህን ጠብቀህ እንዳገባብህ ከአንተ በፊት የገቡ ሰዎች አሉ። ልክ ተራህን ትጠብቅና ታወራለህ። ከዛ ውጭ ግን ከይቅርታ ጋር ሌሎችን ፕሮቴስታንቶች ወንድሞች ስትገቡ mic የምትከፍቱ ከሆነ please mute አድርጉ ምናምን አይደለም፣ እንዳታዝኑብኝ ነው። ታች አስወርዳለሁ። እሺ ይቅርታ። እሺ በሱ ፍቃድ መጽሐፍ ቅዱስህን አንድ ጊዜ የዮሐንስ ወንጌል ምዕራፍ 15 ላይ አውጣ፣ እንድንግባባ እኔ ያነሳሁት ሀሳብ እንድትረዳኝ ስለምፈልግ ነው። እሺ፣ በሱ ፍቃድ mic ዝግ ነው።
Okay፣ 15 ስንት?
አብዲ፣ comment section ላይ እኔ mic ን mute ሳደርገው ስለ comment section ላይ ተሰርበ ይጀምራል። Your ego blinded you ምን ማለት ነው በአማርኛ አብዲ?
15 ስንት?
ቆይ አንድ ጊዜ አብዲ mic ን ክፈተው፣ እያወራ ከሆነ አይሰማም። በአማርኛ ምን ማለት ነው የጻፍከው?
ይሄኛው ስድብ አይደለም። አንደኛ እንዴት መሰለህ፣ አሁን ለምሳሌ ቃላቶች
የጻፍከውን አታብራራው። ቆይ በአማርኛ ተርጉመህ ሲበለው ምን ማለት ነው?
አንተ እኮ ምን ራስህ እንዲህ ነው የምታየው? ተረጋጋ እና እየተረጎምኩልህ ነው እኮ ለምን እንዳልኩ
ራሴን እኮ እንዴትም አላዩትም። ሲጀመር ራሴንም እንዴትም ባየው ደግሞ እሱ የአንተ ጉዳይ አይደለም። ከይቅርታ ጋር አብዲ የጻፍከውን ግን እንዴት ነው just በአማርኛ ተርጉም አንብበው ነው ያልኩህ።
መብትህ ነው፣ መብትህ ነው። በቃ ego ራስህን blind አድርጓል ማለት በራስህ ተሞልተሃል።
Okay። ምን ማለት ነው ego?
ምን አገባ ገብቷል እኮ ምን ማለት እንደፈለግኩ።
እኔ አልገባኝም። የጠየቅኩ እኮ እንዲገባኝ እኮ ነው። አሁን ለምን ትበሳጫለህ? ምንም የሚያበሳጭ ነገር አለ? ስትገባ guest ምንም የሚያበሳጭ ነገር አለ?
አልተበሳጨውም፣ አልተበሳጨውም። Dictionary ተጠቀም።
አይ ነው ምን አገባ ምናምን ምናምን ነው። አሁን ምንም የሚያበሳጭ ምንም የሚያናድድ ነገር አለ? አሁን guest ላይ ገባ Even ስምህን ያጠራ ነው mute አድርገህ mic ህን ለማለት ነው።
እስቲ አሁን point ኡ ላይ እናውራሽ።
ምንም የሚያበሳጭ ነገር አለ? ምንም የሚያነጫንጭ ነገር አለ?
እኔ እኮ አልተበሳጨውም። እንዴ መሰለህ
No፣ አሁን እኮ ተበሳጨ እንጂ ተነጫነጭክ፣ ምን አገባ ምናምን አይነት word ኦችን ተጠቀምክ። So what? ለምን እንደዚህ ትሆናለህ? እያወራን ያለ ነው ከበሱ ፍቃድ ጋር ነው። Mic ን mute አድርገዋል ያልነው ትክክል ነው። Mic ን 10 ጊዜ እየከፈትክ እያጠፋ እየከፈትክ እያጠፋ ስለሆነ ከዚህ በኋላ የምትከፍተው ከሆነ አልኩ እታች አስወርድሃለሁ።
አንድ 10 ጊዜ አይደለም ሁለቴ ነው የከፈትኩት።
So አንተ your ego blinded you ምናምን። ተወዳጅ ወንድማችን፣ ለማንኛውም please እባክህን እባክህን በቃ ቢቻል ጥሩ ነገር ለመጻፍ ጥሩ ነገር ለመናገር ሞክር። እድል እሰጥሃለሁ። እሺ አብዲ፣ በደንብ እናወራለን። እሺ፣ እግዚአብሔር ያክብርልን። እሺ፣ በሱ ፈቃድ የዮሐንስ ወንጌል ምዕራፍ 15 ላይ አውጣ።
አውጥቻለሁ። ቁጥር ስንት?
እሺ፣ ከቁጥር 1 ጀምሮ አብረን እያነበብን እየተግባባን እንሄዳለን። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እንደዚህ ይላል፣ እውነተኛ የወይን ግንድ እኔ ነኝ አለ። Okay። ከዛ ገበሬው አባቴ ነው። ከዛ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። በእኔ ያለውን ሲል ክርስቶስ ኢየሱስ በእኔ ያለውን ሲል ምን ማለቱ ነው? በሱ ፍቃድ
አምኖ ብቻ የዳነውን ማለቱ ነው።
Okay። በእኔ ያለውን ማለት በክርስቶስ ኢየሱስ ያመነ ነው። ትስማማለህ?
አምኖ የዳነ፣ አምኖ የዳነ።
ቆይ እኔ አባባሌ እኔ አሁን የጠየቅኩህን ብቻ መልስልኝ። በእኔ ለምሳሌ አንተ በጌታ ነህ፣ በሱ ፍቃድ
አዎ፣ በማመን ብቻ የዳንኩ በጌታ የሆንኩ።
በክርስቶስ ኢየሱስ አምነሃል፣ በሱ ፍቃድ
አዎ፣ በማመን ብቻ የዳንኩኝ የጌታ ነኝ።
ተመሳሳይ ነው ማለት ነው።
ግንዱ ላይ የተጣበቅኩ ቅርንጫፍ ነኝ።
ቆይ በሱ ፍቃድ እኔ ጠየቅኩህን ብቻ ለምን አትመልስም? ተወዳጅ ወንድማችን፣ በቃ እኮ አሁን በጌታ ነው። አዎ በቃ ስለዚህ በክርስቶስ ኢየሱስ መሆን ማለት ማመን ነው። Okay።
አዎ።
ሰው ቁጥር 2 ላይ በእኔ ያለውን ብሎ mention አድርጓል። በክርስቶስ ኢየሱስ ያመነ ማለት ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። እሺ፣ ፍሬ የሚያፈራውንም ሁሉ ደግሞ አብዝቶ እንዲያፈራ ምን ይለዋል? ያጠራዋል ይላል። እዚህ ላይ ሁለት ጥያቄ ነው ማነሳልህ። አጭር ጥያቄ አጭር መልስ ነው የምትመልስልኝ። እሺ፣ እዚህ ላይ ክርስቶስ የተናገረውን ብቻ እያየ ነው የምትመልስልኝ። አንድ ሰው በክርስቶስ ኢየሱስ አምኖ ምን ማለት ነው? ሰዎች በማመን እውነተኛ ከሆነው ከወይን ግንድ ጋር ይጣበቃሉ አይደለ? Okay። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የሚያፈራ ከሆነ የዘላለም ሕይወት ያገኛል ወይንስ አያገኝም? በሱ ፍቃድ።
መልካም ፍሬ ማፍራት የሚችለው በመሰረቱ መጀመሪያ በሱ ያለው ነው።
እኔ የጠየቅኩህ እንዴት ነው የሚያፈራው አይደለም።
የማይሆን ጥያቄ ነው እየጠየቀኝ ያለው።
የጠየቅኩህን እሱን በኋላ ማብራራት ትችላለህ።
ትክክለኛ አይደለም ጥያቄ ራሱ።
በሱ ፍቃድ እሱን በኋላ ማብራራት ትችላለህ።
እያወራን ያለነው ርዕስ ሌላ፣ አንተም የምትጠይቀኝ ርዕስ ሌላ። በርዕሱ አናወራ።
እኔ እንዴት ነው የሚያፈራው፣ ከየት ነው የሚያፈራው፣ እሱን አይደለም የጠየቅኩህ።
ያመጣኸው ርዕስ እናውራ። ያመጣኸው ርዕስ ምንድን ነው?
በሱ ፍቃድ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የሚያፈራ ከሆነ የዘላለም ሕይወት ያገኛል ወይንስ አያገኝም?
ይኸውልህ ያነሳኸው ርዕስ ሌላ ነው።
Okay፣ የጠየቅኩህን በቀጥታ የማትመልስ ከሆነ በሱ ፍቃድ በሱ ፍቃድ ከሌላ ሰው ጋር እንቀጥላለን።
እየጠየቅህ ያለው ርዕስ ሌላ። አንተ ለምን ፈራ? ከርዕሱ መውጣት ለምን ፈለግ? ለምንድን ነው? No እዛም እዛም አትርገጣ። አሁን አንድ ነገር እንንገር ለአዳማጩ።
ምንም እዛ እዛ አልረገጥኩኝም።
ይኸውልህ እያወራን ያለ ነው ሰው በእምነት ብቻ ይድናል ወይ ነው።
በሱ ፍቃድ እኔ እዛ እዛ አልረገጥኩኝም። በሱ ፍቃድ እኔ የት የት ምንም እኮ እያወራን ያለ ነው ተመሳሳይ topic ነው።
አየህ አይደለ?
እኔ የጠየቅኩህን አብረን አነበብን። ካነበብን በኋላ ጥያቄ ሲጀምር ለምንድን ነው እዛ እዛ እየረገጥክ ምናምን የምትለኝ?
በፍጹም ተመሳሳይ አይደለም። እሺ ተመሳሳይ እንዳልሆነ ላስረዳ።
አሁን ጥያቄን መመለስ ይችላል ወይስ አችልም? እኔ የጠየቅኩህን ጥያቄ መመለስ ይችላል ወይስ አችልም?
እኔ ላወራ የገባሁት በእምነት ብቻ ስለመዳን ነው።
አዳምጥ። እኔ የጠየቅኩህን ጥያቄ መመለስ ይችላል ወይስ አችልም? ከይቅርታ ጋር
ላወራ የገባሁት በእምነት ብቻ ርዕስ ቀይሬያለሁ በለኝና ልቀጥል።
እሺ ወንድማችን በሱ ፈቃድ ሰላሙን ስለመጣህ እናመሰግናለን። Okay፣ እግዚአብሔር ያክብርልን። እሺ አብዲ።
አቤት።
እሺ፣ ከየት ቤተ እምነት ነው የመጣኸው?
መካነ ኢየሱስ ሉተራን።
Okay፣ እሺ፣ በጣም ጥሩ። ሰዎች በእምነት ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
አዎ።
እሺ፣ የዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ከዛ በእኔ ያለውን ምን ማለት ነው? በእኔ ያለውን ማለት?
እሺ፣ መጀመሪያ definition ኑን ብናብራራው መልካም ነው። ማለት ቃላቶቹ የተጠቀምነውን ቃላቶች ብናብራራ።
የትኞቹ?
አሁን ለምሳሌ እምነት ብቻ ሲባል ምን ማለት ነው? በክርስቶስ ብቻ ሲባል ምን ማለት ነው?
አብራራ።
እሱን ብናብራራው መልካም ነው። ማለት የተሳሳተ ሀሳብ እንዳይኖር ማለት ነው።
እሺ።
አሁን በእምነት ብቻ ሲባል ምን ማለት ነው? ማለት በክርስቶስ ስራ በማመን ነው አይደል ድነናል የምንለው። ያ ማለት ሰው ኃጢአተኛ ስለነበረ ከኃጢአተኝነቱ መላቀቅ የሚችለው፣ ከእግዚአብሔር ፍርድ መዳን የሚችለው ክርስቶስ በሰራ ምትካዊ ስራ እሱን በማመን መዳን ነው የሚቻለው ነው የኛ እምነት በመካነ ኢየሱስ ደረጃ ማለት ነው። ስለዚህ ይህን ስንል ስራ አያስፈልግም ማለት ከሰው ከዳነ በኋላ ምንም መልካም ስራ አያስፈልግም፣ ስራ መስራት የለበትም ምናምን ማለታችን አይደለም። ግን መንግስት ሰማያትን ለመግባት ከኃጢአቱ ለመዳን በስራ ሳይሆን በክርስቶስ ምትካዊ ስራ ማመን አለበት ማለታችን ነው በቀላሉ።
Okay፣ እንቀጥለው።
ይቻላል። ስለዚህ ይሄ ላይ የተለያየ አንተ የተለየ ሀሳብ ካለ እሱን አብራራና እዛ ላይ አውጥተህ ወደ ጥያቄ መግባት ትችላለህ።
እያነሳን ያለ ነው ያንን ነው። በፕሮቴስታንት ቤተ እምነት ውስጥ ያሉ ወንድሞቻችን የሚያምኑት ሰው ሰራሽ ትምህርት አለ። ያም ደግሞ አምስቱ ሶሎዎች ነው። ከዛ ውስጥ አንዱ ደግሞ እምነት ብቻ ነው። እምነት ብቻ የሚል ትምህርት ሰው ሰራሽ ትምህርት ነው፣ መጽሐፍ ቅዱስ ትምህርት አይደለም ብለን እናምናለን እኛ። ስለዚህ በመጽሐፍ ቅዱስ የማስረጃነት እንወያያለን። ላነሳነው ጥያቄ አንተ መጽሐፍ ቅዱስ ምላሽ መስጠት በቂ ይሆናል ማለት ነው። ከዛ በኋላ እሺ፣ የዮሐንስ ወንጌል ምዕራፍ 15።
ወደ እሱ ሳትሄድ እንዴት መሰለህ፣ ይቅርታ ግን አልገባሁብህ።
እሺ።
አሁን ሰው የሆነ ጥቅስ ላይ ቃላቶችን የምትፈልግ ከሆነ ቃላቶችን ላታገኝ ትችላለህ። አሁን
አይ ቃላቶቹን ሳይሆን ትምህርቱን ነው የምንፈልገው። ትምህርቱ
አይ ቅድም ስጠይቅ እንደዛ ስለነበረ ነው። ብቻ የምትለውን ብቻ ፈልግልኝ እያልክ ስለነበረ
በአብ በወልድ በመንፈስ ቅዱስ ታምናለህ?
Of course.
በስላሴ ታምናለህ?
Of course.
አዎ፣ ስላሴ የሚል ቃል ግን መጽሐፍ ቅዱስ ላይ አትፈልግም። Just Already ስለ Trinity ግን መጽሐፍ ቅዱስ ያብራራል አይደል አብዲ?
I know. That's true.
በቃ ስለዚህ አሁን እኛ የምንወያየው ልክ እንደዛ ነው። አሁን እኛ ቃል ፍለጋ አይደለም የምንዞረው፣ ትምህርቱን እንፈልጓለን። እሺ፣ ሰው በእምነት ብቻ የዘላለም ሕይወት ያገኛል የሚል ትምህርት ኢ መጽሐፍ ቅዱሳዊ ነው፣ ሰው ሰራሽ ትምህርት ነው። ይህን እናምናለን። So አንተ ደግሞ በመጽሐፍ ቅዱስ ማስረጃ ትመልስልናለህ። ወደ live ተመለስ please፣ ከቲክቶክ አትውጣ። መጽሐፍ ቅዱስ ለማየት ከሆነ ለእኔ ንገረኝ፣ ስለያዝኩኝ አወጣልሃለሁ። የዮሐንስ ወንጌል ምዕራፍ 15 ለሶስተኛ ጊዜ ጠራሁት አሁን ከአንተ ጋር። እሺ እንቀጥል። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እንደዚህ ይላል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ወንድማችን አብዲ፣ በእኔ ያለውን ምን ማለት ነው? ጌታችን ኢየሱስ ክርስቶስ በእኔ ያለውን አለ። በእኔ ያለውን ሲል ምን ማለቱ ነው? አብዲ፣ አብዲ ወንድማችን፣ አረ ከ live አትውጣ please። ከቲክቶክ እኮ እየወጣ ነው። ለምን ትወጣለህ? ይኸውን እያነበብኩልህ ነው፣ መልስልኝ። በእኔ ያለውን ሲል ምን ማለቱ ነው? ኔትወርክ አይደለም። ኔትወርክ ሲሆን ቀይ ነው የሚያበራው። እሺ አብዲ፣ ስለ ቲክቶኩ በደንብ አድርገን እናውቃለን። ከስልክህ እየወጣ ነው፣ ኔትወርክ አይደለም። እባክህን። አይ።
እመን ይባላል። ስለዚህ
ለመጨረሻ ጊዜ ነው የምጠይቅህ። Okay፣ እኔ እንደዚህ አይነት ቀልድ ለመቀለድ ሰዓት የለኝም። ወደ ቲክቶኩ ተመለስ። ከቲክቶኩ ወጥተህ ሌላ ስልክን የምትነካካ ከሆነ ሁልጊዜ እንደዚህ ያስቸግራል። ለዚችው አቅም ነው። Okay፣ አሁን እንግዲህ ego ምናምን ምናምን ስትለን የነበረው አሁን ይመጣል እየሮጠ እንግዲህ። ወይ መድኃኔዓለም፣ እቺኑ ለማለት ego ምናምን በቃ አንተን በላይ እንዳርጉሃል ምናምን ምናምን። አይን ፍጥጥ ጥርስ ግጥጥ አለ ያገሬ ሰው። ይኸው።